ሰላም ሰላም፣ ውድ ቤተሰቦቼ እንዴት ናችሁ? ደህና ናችሁ ወይ? ሰላም ብያለው። ሁላችሁንም እንኳን ደህና መጣችሁ። Like share ያደረጋችሁ ቤተሰብ ሁኑ። ውድ ቤተሰቦቼ እንደምታውቁት እንግዲህ በዚህ በአዲስ አመት የመስቀል ዕለት በ2015 የመስቀል ዕለት የምንወደውን አርቲስት ማዲንጎ አፈወርቅ አጥተናል። እሱም እንግዲህ አንድ 15 ቀን ሆነው፣ ነፍስ ይማር። በእሱ ሞት ላይ ብዙ ነገር ልብ ያለው ሰው፣ አስተዋይ ሰው ብዙ ነገር ያያል። እውነቴን ነው የምላችሁ። እኔ በጣም የገረመኝ ነገር አለ። በጣም እድለኛ ነው። ሰው የዘራውን ያጭዳል የሚባለው እውነት ነው። የሰራው ስራ መልካምነቱ ከፍሎታል። እንደዚህ ስፍስፍ ብለው እኔ ብሬ ጓደኛው ላፉንቴኖች ብርሃኑ ተዘራ ማለት ነው፣ አርቲስት ብርሃኑ ተዘራ፣ ስለሱ ላወራ ነው የመጣሁት። በእውነት ነው የምላችሁ። በቃ እኔ ማውራት ፈለግኩ ስለሱ። እኔ ጓደኛ እንግዲህ ጓደኛ መቼም ሲሞትበት የዛኑ ቀን ያለቅሳል፣ ምን ይላል፣ በቃ አለ አይደል እንደ ሌሎቹ ማለት ነው። ግን የእሱ ልክ እንደ እናት እንደ እናት ነው። በቃ ገና ሳይሆን ነው የሚያስለቅሰኝ ሁኔታው ውስጡ በቃ በጣም እኔ ምን ያህል ፍቅር ቢኖራቸው ነው ማዲንጎ በሱ ውስጥ ምን ያህል ቦታ ቢኖረው ነው በዚህ ምድር። እውነት ጓደኛ እኮ የለም። ጓደኛ እኮ ይቀብራል። ጓደኛ እኮ ከኋላ መጥፎ ነገር ያደርጋል። ጓደኛ መያዝ በአሁን ሰዓት ምናምን ይባላል። እውነትም ሰው አለ። እውነትም ኢትዮጵያ ውስጥ ሰው ሰው የሚሸት ሰው አለ። ሰው ቢባል ሰው አይደለም። ሰው ሁላችንም ሰው ብንሆን አገራችን እንደዚህ መከራ ውስጥ ባልገባች፣ የሰው ልጅ በየጅምላ ባልተቀበረ። ግን ሰው የሚያስብለው ነገር ለካ ለሰው ልጅ ሲያዝን ነው። ጓደኛው አብሮ በልቶ ጠጥቶ ለዛ ይህን ያህል ዓመት አብረው ሰርተው ያ ነገር ውስጡን ምን ያህል እንደሰበረው፣ ጓደኛው በሞት በመለየቱ ምን ያህል እንደሰበረው እውነቴን ነው የምላችሁ ፍትው ብሎ የሚያሳይ ነገር ነው። ገና ስለሱ በቃ ገና ሊያወራ ሲል ነው። አሁን እንኳ አንድ 15 ቀን ሆኖታል። እንባ የሚቀድመው ሆድ በቃ እንዴት ነው የሆነ የእናት አንጀት የሆነ ልጃችሁ እንትን ሲል ስፍስፍ የምትሉት ነገር የለም። እኔ እንደዛ ነው ያየሁት። እኔ በእውነት ነው የምላችሁ ፍቅራቸው ምን አይነት ቢሆን ነው ነው ያስባለኝ። ምን አይነት ቢሆን ነው። ሌላው አርቲስቶቹ ሁሉም አርቲስቶች የበኩላቸውን ተወጥተው ያማረ ቀብር እንዲካሄድለት የቀብር ስነ ስርዓቱ በእውነት ነው የሚሉ ሰርጉ ቢሆን ደስ ይል ነበር። የሰው ልጅ ግን ደግሞ ምርጥ ኢትዮጵያዊ ነው፣ አገር ወዳድ ነው፣ ጓደኞቹን ወዳጅ ነው። ቀደም ያሉትን አርቲስቶች ያስታውሳል፣ ይረዳል፣ ከሱ በታች ያሉትንም ያግዛል። እንዳሉትም እውነትም ይሰራል ማለት ነው። ይሄ ልጅ እውነትም ጥሩ ሰው ነበር። እኛም እኔ እንግዲህ እንደማውቀው እንዳንድ ኢትዮጵያዊ እንትኑን ነው ዘፈኑን ነው አድናቂ ነኝ፣ እሰማለሁ። ከዛ ውጪ ስለ እሱም ማውቀው ነገር የለም። ግን አብረውት የበሉት የጠጡት ሁኔታቸው ያስታውቃል። የሰው ልጅ ጥሩ ስራ ቢሰራ ይከፍላል፣ መልሶ ይከፍላል። እኔ በማዲንጎ አይቻለሁ። ይሄን ያህል ህዝብ እንደዚህ ሆነለት ጥሩ ስለሆነ ነው። እና የጓደኞቹ እንደዚህ ስፍስፍ ማለት የእሱ መልካምነት ነው። እና እኔ ብሬ በእውነት ነው የምላችሁ መጽናናትን ይስጠው ነው የምለው። ከሁሉም ካየኋቸው ከሁሉም በቃ ሁሉም አዝነዋል፣ ሁሉም ቅስሙ ተሰብሯል። ወንድሙ አለ፣ እህቶቹ አሉ፣ እናቱ አሉ፣ አባቱ አሉ። ከዛ ሁሉ ግን እኔ አንጀቴን የበላኝ አንጀቴን ያንሰፈሰፈኝ ስለ እውነት ለመናገር ብሬ ነው። በቃ እኔ እንጃ እኔ ምን አውቃለሁ። በቃ ገና ገና ሳይሆን የራሴን ባይን ያመጣዋል እሱ ማለት ነው። ያ ጥልቅ ነው ሀዘኑ። ጽናቱን ይስጥ ነው የምለው እኔ እውነት ጽናቱን ይስጥ ጓደኛ። እኔ እንጃ ይሄ ጓደኝነት ብቻ አይደለም። በቃ እኔ ለምን እንደሆነ አላውቅም። ፍቅራቸው ምን ያህል ቢሆን ነው ብዬ ነው የተገረምኩት። በጣም ማለት ነው በጣም ያው ለተደረገለት ነገር ሁሉ በጣም ደስ ይላል። ባይረሱትም ያጽናናል። በዛ ላይ ደግሞ ስለ ሐውልቱ ሲያወሩ ያው ወጪው ቀላል አይደለም ሲል ነበረ ወንድሙ ያሬድ አፈወርቅ ማለት ነው። እኔ አንድ ሰው ከሞተ እንግዲህ በአማረ ሁኔታ ተቀብረዋል። በስሙ መንገዶች ሊሰየሙ ነው በተወለደበት ቦታ ማለት ነው ጎንደር። ሌላው ይሄ ታዋቂዎች ሲሞቱ፣ አርቲስቶች እንደዚህ ሲያልፉ ጥሩ ስራ ሰርተው አገር ወዳድ ሁነው ሲያልፉ ለእነሱ የሚጠቅማቸው ሐውልት ነው ወይስ እኔ እንደኔ ማለት ነው ያ ሐውልት እነሱ ዘመዶቹ ሂደው ከማየት ውጪ ምንም ጥቅም አይሰጥም። ሺ ቢናፍቁ እቤታቸው ያለ አልበም በየቦታው ኢንተርኔት ውስጥ ገብተው የእሱን ቪዲዮዎች የእሱ የሰራቸውን ስራዎች ማየት ነው እንጂ ይሄ ሐውልት ስለቆመ ምንም ናፍቆት አይቀርፍም፣ ምንም እንትን የለውም። ግን ይሄ ከባድ ወጪ ትልቅ ወጪ የሚያስወጣ ከሆነ የሀገራችን ገጠራማ ሁኔታ ይታወቃል። ይህ ሁሉም ኢትዮጵያዊ ያውቀዋል። ትምህርት ቤት የለም፣ ጤና ጣቢያ የለም። አሁንም በመውለድ ምክንያት እናቶች ይሞታሉ። ትምህርት ቤት እጥረት አለ። እንደዚህ ታዋቂ ሰዎች ሲሞቱ ለእነዚህ ሰዎች ለስማቸው መጠሪያ ትምህርት ቤት፣ ሌላ ህይወት ማዳኛ ጤና ጣቢያ ቢከፈት በሱ ስም እንደዛ ቢደረግ ምን ችግር አለው? ማለት አሁን መቃብሩ ላይ ሐውልት ይሰራለታል የራሱ ማለት ነው። ይሄ አነስተኛው ትልቅ ወጪ የሚያስወጣው እሱ ቀርቶ ትምህርት ቤትና ሌላ በቃ ትውልድ የሚተካ ነገር እንግዲህ እሱ ተመልሶ አይመጣም። ያ ሰው የሚወደድ የሚሳሳለት በሞት ቢያመልጠንም ተመልሶ አይመጣም። ሺንት ቢደረግለት ግን በስሙ ይሄ ወጪ ሊደረግ የሚገባው ነገር ለሌላ ሰው መገልገያ ቢሆን ምን ችግር አለው? የራሴ ሀሳብ ነው። እኔ እንግዲህ ማለት ይሄ ሐውልት ሀብታም ሀገር ምንም ችግር የለውም ሞልቶ ተርፎ ሁሉ ነገር ካላቸው። እኛ ግን ትምህርት ቤት የለም፣ ሐኪም ቤት የለም። እንደዚህ አይነት ሰዎች ቦታ እንደዚህ ሊሰራ ሲባል በስማቸው ቢሰራ ምን ችግር አለው? ያው የራሴ እይታ ነው ማለት ነው። እንግዲህ ነፍሱን ይማርልን፣ ልጁን ያሳድግልን፣ እናት አባቱን ያጽናናልን። እንግዲህ ወንድሙን የሚያጽናው በተለይ ብሬ ጽናቱን ይስጥ ነው የምለው። እና እንግዲህ ውድ ቤተሰቦቼ ይህን ይመስላል። እንግዲህ በሌላ ቪዲዮ እስክንገናኝ ደህና ሁኑልኝ።